በሕይወታችሁ ላይ ይህንን አስተውላችኋል? አንዳንድ ሰዎች ምንም ቃላት ሳይጠቀሙ፣ ሀብታቸው ገና ሳናየው፣ ድሃ ይሁኑ ሀብታም ይሁኑ ሳናውቅ፣ presence ኣቸው ወይንም ደግሞ እኛን ሲቀርቡን ግን ገና እኛ ጋር ሲመጡ የሆነ ከፍተኛ የሆነ ሞገድን ይዘው ይመጣሉ። እንዲሁ ያለ ምክንያት እናከብራቸዋለን። ማንነታቸውን ሳናውቅ ማለት ነው። ወይንም እውቀት ሳይጨመርበት መንፈሳችን ያስገድደናል። እውቀት ሳይጨመርበት ማለት ምን ማለት ነው? አንድን ሰው በሰከንድ ውስጥ ልክ እሱ ጋር ስትጠጉ ያላችሁ ስሜት፣ ለእሱ እዛ ሰው የሚሰማችሁ ስሜት ማለት ነው። እውቀት ሲጨመርበት ደግሞ ትንሽ ትቆዩና ሽታውን፣ ጠረን አንጻር፣ አለባበሱን፣ አነጋገሩን፣ አሳሳቁን፣ ባህሪውን፣ action ኑን አይታችሁ ይህ ሰው እንደዚህ ነው ብላችሁ ትገምታላችሁ። ከተነገራችሁ፣ ከሰማችሁት፣ ከተማራችሁት አንጻር ማለት ነው። አንዳንድ ሰዎች ግን እጅግ በጣም ተአምረኞች ናቸው። ገና ሲመጡ presence ኣቸው፣ አቀራረባቸው እጅግ በጣም powerful ነው። ቃል ሳይናገሩ ክብራቸውን ማስጠበቅ ይችላሉ። የመጀመሪያው ጉዳይ ሞገስ አስማት አይደለም፣ ወይንም የሆነ የተለየ ነገር አይደለም። ሰዎች እናንተን ሲመለከቱ ስለ እናንተ የሚሰማቸው ስሜት ማለት ነው። እና ዋናው core point ኡ ምንድነው? እዚህ ጋር ዝምታና በራስ መተማመን ነው። ስለዚህ መጀመሪያ ልትረዱልኝ የሚገባው ጉዳይ ምንድን ነው? ሞገስ ማለት በራስ መተማመንና መረጋጋትን የለበሰ፣ like አስባችሁበት እንደዛ እያደረግኩ ነው በሚል ውዝግብ ውስጥ ከሰዎች ጋር connect ማድረግ ሳይሆን like በልምድ ውስጥ ማንነታችሁ ሆኖ የሚቀመጥ ኃይል ነው፣ aura ነው፣ energy ነው። እነዚህ ሁለቱ ነገሮች መሰረት ያደርጋል። ምንና ምን? በራስ መተማመንና መረጋጋት። You see? ስለዚህ አስማት አይደለም። በእነዚህ ሁለት ነገሮች የተዋቀረ ተፈጥሯዊ ስሜት ነው። ሰዎች እናንተን ሲያገኟችሁ ስለ እናንተ የሚሰማቸው presence ኣችሁ፣ አቀራረባችሁ ነው፣ እርሱ ነው። ሌላው የተረጋጋችሁ መሆን ስላችሁ ለምን መሰላችሁ? የተረጋጋችሁ መሆናችሁ መንፈሳዊ ተጽዕኗችሁን እጅግ በጣም ከፍ ያደርጋል። You understand? እጅግ በጣም ከፍ ያደርጋል። አይታችሁ ከሆነ በሃይማኖት አባት ገዳም ስትሄዱ ክርስቲያኖች፣ በተለይ ኦርቶዶክስ ክርስትናና በእስልምና እነሱን ነው መሰረት አድርጌ እያወራ ያለሁት። ስትሄዱ በዛ ጉዳይ ላይ ሰለጠኑ ወይንም የበቁ አሊሞች፣ አዋቂዎች ሲባሉ፣ አባ ገሌ ሲባሉ አይታችኋቸዋል። በጣም የተረጋጉ ናቸው። Even ክፉ ቢሆኑ፣ መሰሪ ቢሆኑ፣ አስመሳይ ቢሆኑ፣ ሌባ ቢሆኑ እንኳን፣ በሃይማኖት ስም እየነገዱ ቢሆኑ እንኳን ይህ ነገር ስለገባቸው መንፈሳችሁ manipulate ያደርጉታል። በጣም ተረጋግተው እናንተ እንኳን ስትጠጓቸው ጉዳያችሁን ቀጥታ ማውራት ትፈራላችሁ። የእነሱን ጥቅም አስቀድማችሁ ክብር ለእነሱ ያላችሁን ክብር አሳይታችሁ ነው የምትጀምሩት፣ ሳትወዱ በግዳችሁ። Even ሃይማኖት ጠል አባቶችን ጠል ብትሆኑ እንኳን እንዴት ነው አባታችን ሰላም ነው ወይ ብላችሁ ነው የምትጀምሩት። ጠል የሆነውን እውነተኛ ማንነታችሁን ሁሉ አሸንፈው እነሱን እንድትገዙና እንድታከብሯቸው ያስገድዳችኋል። ለምን? መረጋጋት መንፈስን ይገዛል። መረጋጋት። Do you understand me? እነሱም ረጋ ብለው መልካም ልጄ ምንድን ነው እሱ? አሃ እንደዚህ ነው፣ በአንድ ወቅት እንዲህ ነበረ፣ እግዚአብሔርም እንዲህ አስተምሮናል ይለዋል። Do you understand me? Calm ናቸው። ያ ነገር መንፈሳችሁን በየትኛውም አይነት የአመለካከት ደረጃ ላይ ብትገኙ እንኳን እነሱ ጋር ስትሄዱ ውሸታም ከነበራችሁ ደግ እንደሆናችሁ እንድታስመስሉ፣ ደግ ከነበራችሁ ደግሞ ይህንን ማንነታችሁን ይበልጥ እንድታጎሉ ያስገድዳችኋል። ስለዚህ እነዚህ graceful የሚባሉ ሰዎች በተረጋጋ መንፈስ ነው የሚራመዱት። ይህን ከምን አመጡት ካላችሁኝ ራሳቸውን በዲሲፕሊን በመቀጥቀጥ፣ ራሳቸውን በመግዛት ማለት ነው። በጣም የሚያናድድ ነገር እኮ አለ እነሱ ህይወት ላይ እጅግ በጣም ብዙ ነገር። እንዴ ልጆቻቸው በጣም ነው የሚያበስጯቸው። ለምሳሌ አባቶችን፣ በሃይማኖት ጉዳይ ላይ የበቁ አባቶች ትልቁ የህይወታቸው ችግሮች ልጆቻቸውና ቤተሰባቸው ናቸው። ብዙ ጊዜ በጣም የአዋቂ የደግ ልጆች፣ በጣም በሃይማኖት የተካኑ አባገሌ ተብለው የሚከበሩ ኡስታዝ ገሌ የሚባሉ ልጆች አብዛኞቹ ተመልክታችሁ ከሆነ በማህበራዊ ሚዲያ ላይ እንዲሁም በአካል በዙሪያችሁ ካሉ የቀሳውስት ልጆች ካሉ አብዛኞቹ በጣም አስቸጋሪ ነው ባህሪያቸው። ፍጹም ተቃራኒ ናቸው ከዛ ነገር እና የእነሱን ክብር እኮ ያበላሹባቸዋል። የሚያናዳቸው እኮ ብዙ ጉዳይ አለ፣ ግን ዋጥ እያደረጉት ነው አየህ፣ ለክብራቸውን ለማስቀጠል ሲሉ። ስለዚህ ቀስ በቀስ ራሳቸውን ሲገዙ ሲገዙ ወይንም ዲሲፕሊን ሲሆኑ ሲሆኑ ምን መጣ? በእነሱ ላይ ሊሰለጥን በእነሱ ላይ ሊገለጥ የነበረው form ኣቸውን እይታቸውን ሊያበላሽ ፈልጎ የነበረው ይህ እብሪተኝነት፣ ከመረጋጋት የወጣ presence ን፣ appearance ን፣ ሰዎች ለእኛ የሚሰማቸውን ስሜት የሚያበላሸውን ego ን፣ ጯሂነትን፣ ቀዥቃዣነትን እየሰበረው መጣ ማለት ነው። So ራስን በመግዛት ውስጥ መረጋጋት እነሱ ካባ አደረጉት። መረጋጋትን ደግሞ የለበሰ በሄደበት ሁሉ በፍጹም አፍሮ አይመለስም።
Even ሰዎች ንቀው ቢያባርሩት፣ ቢሰድቡት፣ disrespect ቢያደርጉት እንኳን አመሰግናለሁ ብሎ ስለሚመጣ የሰዎቹ አይምሮ ላይ እንደ ጣዖት ቁጭ ብሎ ዘለዓለም ይረብሻችኋል። እንዲሁ ከመሬት ተነስታችሁ ትዝ አይላችሁም? አንዳንዴ የሆነ ሰውን የሆነ ነገር ተናግራችሁት እሺ በጣም ይቅርታ አመሰግናለሁ ብሏችሁ ወይም መልካም እሺ ልክ ነህ በቃ ብሏችሁ ሳያብራራ ሲሄድባችሁ ኪል ይልባችኋል እኮ። Social media ም ስትጠቀሙ ፍቅረኛ ጋርም ተኝተህ ኪል ይልብሃል ያ ሰውዬ ያለ። ከዛ ያንን ከእሱ ጋር የነበራችሁ ግንኙነት ለማስተካከል ትጋጋጣለህ። በነጋታው ካልጋበዝኩ ትላለህ፣ እጅግ በጣም ይቅርታ ትላለህ። እኔ እንኳን እንደዚህ አይነት ችግር ነበረብኝ። ልክ እንደዛ ሁሉ አይምሯችሁን ገብተው control ያደርጉታል። በፍጹም አይዋረዱም። እናንተ ተዋርዳችሁ ነው ራሳችሁ ነው የምታገኙት። መረጋጋት ትልቅ ካባ ነው ማለት ነው። ለዚህ ለ presence፣ ለክብር፣ ቃላት ሳያወጡ ለሚገነባ ስብዕናና ማንነት ማለት ነው። ስለዚህ ይህን ነገር በአጽንኦት እንድትመለከቱልኝ በትህትና ጠይቃለሁ ማለት ነው። ክቡራትና ክቡራን፣ ቪዲዮውን like እያደረጋችሁ እንደሆነ ተስፋ አለኝ። ሌላው ደግሞ ሶስተኛው topic ኣችን ምንድነው? በዚህ ጉዳይ ላይ የማታውቁት community ከሆነ በዙሪያችሁ ያለው ወይንም ደግሞ የማትቀራረቡ ሰው ማንም እንደሌለ act አድርጉ። Natural ሁኑ። Be natural, guys። Show off አያስፈልግም። ይኸውላችሁ ያልሆናችሁ መስላችሁ በምታደርጉበት ሂደት ላይ እርሱን ወዶ የሚመጣ ሰው ስለሆነ የምትስቡት ነገ ላይ እውነተኛ ህይወታችሁን ሲያይ ያገላችኋል። ነገ ላይ ያንን እውነተኛ ህይወታችሁን ሲያይ ያገላችኋል። እንዲሁም ደግሞ መስላችሁ መታየት የፈለጋችሁትን ነገር ባከናወናችሁ፣ like የሌለባችሁን ስብዕናዎች ይበልጥ ባራመዳችሁ ቁጥር በዛ መልኩ ሰዎች ስለሚጠብቋችሁ ከዛ ስትወርዱ እናንተ ላይ ከፍተኛ ንቀት ሲያድርባቸው እነሱን ሰዎች ደግሞ በመጥላትና እነሱን ሰዎች በጣም በመናቅ ልባችሁ ይጠመድና ምክንያቱም insecurity ያችሁን ስላገኙት፣ ውድቀታችሁን ስለተረዱት ይበልጥ አይምሯችሁ የተበላሸ መልከ ጥፉ እየሆናችሁ በማያገባችሁ ጉዳይ እየገባችሁ ገንዘባችሁን፣ ጊዜያችሁን፣ ወጪያችሁን፣ ጆሮአችሁን ወሬ ለመስማት መስዋዕት እያደረጋችሁ አደገኛ depression እና በማይመለከታችሁ የሰዎች ውጥንቅጥና ሰንሰለት የራስን ስም ለማስተካከል በሚደረግ ሂደት የስነ ልቦና ውድቀት ውስጥ በትልቁ ሰምጣችሁ ነው ራሳችሁን የምታገኙት። ስለዚህ ከፍቅረኛችሁ፣ ከትዳር አጋራችሁ፣ ከቤተሰባችሁ፣ አብሯችሁ ካሉ ከስራ ባልደረባዎች ውጭ formal አትሁኑ። Formality ናቁት። ይሄ በጣም ቢሮክራሲ አታብዙ። መንግስት በአሰራር ደረጃ አንድን ዜጋውን የሚያስኬደው ቢሮክራሲ ይበቃል። እሱ በቂያችን ነው። ግለሰቦች ቢሮክራሲ ሲያበዙ ደስ አይልም። Be free እንደምናችሁ ነው። ተረዳችሁ? ስለዚህ የሆነ event ላይ ስትሳተፉ፣ የሆነ ቦታ ስትገኙ፣ ሰርግ ቤት ሊሆን ይችላል፣ church ውስጥ ስትገኙ ሊሆን ይችላል። Don't show off። ሰው ቀለል ብላችሁ መቅረብ ልመዱ። አንዳንድ ቦታ ላይ ማህበራዊ ኑሮ ላይ ስንኖር በሃይማኖታዊም እንዲሁም socialize ስናደርግ ነባራዊ በሆነው ህይወታችን ላይም በጣም over react እናደርጋለን። እሱ ነገር ክብር ያጠፋል፣ ክብር ያሳንሳል፣ ክብርን ዝቅ ያደርጋል። You must understand that። ይህንን መረዳት አለባችሁ ክቡራትና ክቡራን፣ ይህ ነገር ሊገባችሁ ይገባል። በተለይ የራዌል ቤተሰቦች ደግሞ ቪዲዮ like እያደረጋችሁ ለምንድን ነው ይህ ሲሆን ያስታውቃል፣ ደግሞ በጣም ያስታውቃል። Insecured እንደሆናችሁ ያስታውቃል። ስታብራሩ፣ ድራማ ስታበዙ፣ አርቲስቶች አሁን እንደዛ የሚያደርጉ አሉ። በጣም የሚቆጡ አሉ። በቃ even የሚናገሩ ግድ የሌላቸው አሉ። በገነቡት ምስል ግድ የሌላቸው እንደፈለጉ የሚሳደቡ የማይገባቸው ቦታ የሚገኙ አሉ። Understand? በቲክቶክ የምታውቁት ሰው ቅብር ብሎባችሁ ልጥጥ ብሎባችሁ አያውቅም። ጥሩ አይደለም እንደዛ መሆን። እንደዛ መሆን presence ኣችሁን ያበላሸዋል። Even ሺ ጊዜ ደግ ብትሆኑ እንኳን ሁሉንም እኮ ማስደሰት አትችሉም አውቃለሁ። ግን አንዳንዴ እንዴት ነው በጣም ደግ ናችሁ ቀና ናችሁ እንኳን እንደዚህ አይነት ነገሮች ምን ያደርጓችኋል? የሆነ ሰው ጋር ሲያገኛችሁ presence ኣችሁ በጣም insecure የሆነ፣ በጣም ጥንቃቄ የበዛው፣ እነሱን ለማስደመም የሆነ መጋጋጥ እንዳለው በተረዳ ቅጽበት እመኑኝ ዘለዓለም ክፉ እንደሆናችሁ ነው የሚያስበው። ከዛ በሱ ዙሪያ ያሉትን ሰዎች ሁሉ ስለ እናንተ ክፋትና መሰሪነት ያወራል። ወሬ እየፈጠረ ሁሉ ሳይቀር ክፉ energy ን ትጠራላችሁ ማለት ነው። ይሄ መንገድ የሚመከረው ለሴት ነው። ችግር የለውም ምልክት ስትሰጠው ስለሆነ ወንዱ የሚሄደው። ለሴት አሁን ፍቅር ላይ ችግር ላይኖረው ይችላል። የሆነ በቃ show ማብዛቷ ምናምን እሱ እንዳልፈለገች መስላ መፈለጓ ማሳየቷ normal። ለወንድ ግን ይደብራል። ከፈለግ ቀጥታ ማድረግ፣ ቀጥተኛ አሁን ምንም ድራማ አያስፈልግም። ከድራማ አትፍጠር። You understand? ንግግርህ ላይ ምናምን ታሪክ ላይ ከሰዎች ጋር ስልክ እያወራህ ምናምን አንተ እንድትከበር ይህን ሁሉ ርቀት መጓዝ አይጠበቅብህም። ድራማ አያስፈልግም። ገባ? ከሰው ጋር ስልክ እያወራ ምናምን አንዴ waiting ላይ ጠብቂ ምናምን፣ በጣም የምትኮሩ የምትለጠጡ ሰዎች waiting ላይ ጠብቂኝ አንዴ ሰዎች አሉ የሆኑ ትላልቅ ሰዎችን እያገኘው ነው፣ እያወራሁ ነው። Chat ኣችሁ ምናምን ትከፍቱታላችሁ፣ ከታዋቂ ሰው ጋር ያደርጋችሁ ነገር እንዲያዩላችሁ፣ ባንክ account ኣችሁ ምናምን ካፌ ቁጭ ብላችሁ ትከፍቱታላችሁ። ዝም ብላችሁ የሆነ ሰው ታስደውላላችሁ ምናምን። ይሄ ሁሉ ነገር ምን ያመጣል? የሆነ በቃ አስቀያሚ ነው የሚሆነው። እንዴት ነው የሚባለው? እናንተ እኮ አሁን የምናወራበትን ርዕስ ለማምጣት ነው። የተከበረ ማንነትን ያለምንም ቃላት ሰዎች ላይ ለማስረጽ ስለራሳችሁ no እንድትጠሉ ነው የሚያደርጋችሁ። ስለዚህ ይህንን ርዕስ እንዳትረሱ። ምንድን ነው ያልኳችሁ? ማንም እንደሌለ ሁኑ። Natural, be natural። ይሄ ሁሉ show off፣ ይሄ ሁሉ መጋጋጥ አያስፈልግም። ሰዎች ደግሞ በአሁኑ ሰዓት genius ሆነዋል። ገባህ? የእናንተን ስነ ልቦና ለማጥናት የሳይኮሎጂ ገብተው አይማሩም። አንድ ቪዲዮ በቂያቸው ነው። ትውልዱ እሳት ነው፣ ፈጣን ነው። ሁሉም ሰው IT ብርቁ ነበር። ሁሉም ያልተማረ አልነበረም። ገባ? ኮምፒውተር ሲነካ ሁሉም ብርቁ ነበር። ዛሬ ላይ ያሉት ልጆቻችን ግን ከእናንተ በላይ ስልካችሁን ይጠቀሙበታል። Even የማይፈልጉትን እንድታዩባቸው የማይፈልጉትን ፋይል እራሳችሁ ስልክ ላይ ሁሉ የደበቁባችሁ ብዙ ወላጆች አላችሁ። እራሳችሁ ስልክ ላይ መምህሩ IT ያስተምራል ተብሎ ተመርቋል፣ ምሩቅ ነው ተብሎ በየዩኒቨርሲቲ የተሰገሰገው የገባው መምህርን እሱ ቁጭ ብሎ video game ሲጫወት ውሎ፣ ይሄ ትውልዱ በጣም እሳት ከመሆኑ ነው የምነግርህ። ያደረገው ክፉ ነው ደግ ነው እሱ ሌላ ታሪክ ነው። Video game ሲጫወት ውሎ መምህሩ IT ላይ expert ነኝ፣ ኮምፒውተር ላይ expert ነኝ ያለውን manipulate ሲያደርግ ውሎ መምህሩ ሲመጣ እዛው በቅጽበት ቪዲዮውን hide አድርጎ ፍጹም እንዳያገኘው blame እንዳይደረግ አድርጎ history ው እንዳይኖር አድርጎ መሄድ የሚችል ትውልድ ነው ያለው። ማንነቱ ሆኗል። ትምህርት አያስፈልገውም እንደዚህ አይነት ነገሮችን ለመረዳት። ትውልዱ እሳት ነው። ትውልዱ genius ነው። ከዚህ በኋላ የሚመጣው ትውልድ ደግሞ እጅግ በጣም አስቸጋሪ ይሆናል ለመምራት፣ በጣም የረቀቀ ይሆናል። ስለዚህ የእናንተን የረቀቀ ክብር ለማግኘት የምታደርጉትን ጥንቃቄ የበዛውን በጣም በቃ ውስብስብ የሆነውን ለማማለልና ክብርን ለማግኘት የምትሄዱበትን ሂደት ያስተውለዋል። ከዛ ያኔ ንቃችኋል። ሰው ማንም እንደሌላ act አድርጉ፣ ነፃ ሁኑ ማለት ነው። ራሳችሁን ሁላችሁ ፈልጌ ነው። እርሱ ነው እውነተኛ ስብዕና፣ እርሱ ነው እውነተኛ ግርማ ሞገስ። ሌላው የመጨረሻው ጉዳይ ምንድን ነው? ብዙ ማውራት አይጠበቅባችሁም። በትንሽ ቃላት ሀሳቦችን ማስረዳት ከቻላችሁ በየትኛውም ጉዳይ ላይ እነዚህ ሁሉ ከተከናወኑ በኋላ በቃ እሱ እነሱን ይገዛል። ሰዎች ለእናንተ ምንም ያስቡ ያሰቡትን ግን አታረጋግጡላቸው፣ አታብራሩላቸው። እውነተኛ አቋማችሁን በቃ ቀጥታ ተናገሩ። Yeah, thank you ራዌል፣ ይሄ ይሄን ነበር አብረን እንድንሰራ የፈለግነው። በዚህ ጉዳይ ላይ አንተ ይህንን ትጠቀማለህ፣ እኔ ደግሞ ይህንን እጠቀማለሁ ማለት ነው። እና ምን ታስባለህ በሉ እንጂ በጣም ነው ራዌል ማደንቅህ፣ እንደዚህ እንደዚህ ነህ አንተ። ትውልዱ የመጣበት ሂደት አለ። ዘመናችን ማህበረሰባችን የመጣበት ሂደት በሽንገላ በመካብ የሚጀመር ወሬ አቁሙ እንደዛ። ከዛ ሰውየው ምንም ያስብ እንዲህ ቀጥታ ለጥቅሙ ይጠይቀኛል፣ ምን አይነት የተረገመ ነው፣ ለጥቅም መጥቶ ነው ማለት ነው እያለ ይወዛገብ። ከዛ በኋላ ይህን ስልኩ ለጥቅም መጥቼ ሳይሆን እያላችሁ አታብራሩለት። እንደዛ ስታብራሩለት እሱ ያሰበውን እንዳረጋገጣችሁለት ነው የሚያስበው። Just እንደፈለገ ያወሳስብ ያስብ። ዝም ብላችሁ መልሱን ተቀበሉ። አይሆንም ካለ እሺ በጣም አመሰግናለሁ ወንድሜ፣ ፈጣሪ ያክብርልኝ። በነገራችን ላይ በዚህ አጋጣሚ የምታደርገው ነገር እጅግ በጣም አደንቃለሁ። በአንድ ወቅትም ይህ ነገር ህይወቴ ላይ ተጽዕኖ ፈጥረሃል አንተ። መልካም ጊዜ እጥፍ። That's all. ብዙ አታብራሩበት። Weak መሆናችሁን ያሳያል፣ ወይንም ስለምትናገሩት ነገር በቂ እውቀት እንደሌላችሁ ያስረዳል። ይህን ነው የምላችሁ ዛሬ ማለት ነው። በዚህ ቪዲዮ እጅግ በጣም ይጠቅማችኋል። እነዚህ ነገሮች ከተገበራችሁ እነዚህ presence ን ማስዋብ፣ ግርማ ሞገስን ማምጣት፣ ቃላት ሳይናገሩ ክብር መላበስ ለእናንተ ተራ ይሆናል ማለት ነው። እኔም ገና እየተለማመድኳቸው ራሴን በዚህ ነገር ላይ እያሰለጠንኩ ራሴን እየፈተሽኩ ያለው ሰው ነኝ። Expert ሆኜባችሁ አይደለም። የዚህ ቻናል ዋናው ዓላማው እውነተኛ የሰው ልጅን ህይወትን አብሮ መጓዝ ነው እንጂ ቀድሜ ወጥቼ እናንተ ላይ መንቀባረር አይደለም። አብሬያችሁ እየተጓዝኩ ነው። ለዛም ነው ሰዎች መርጠው subscribe አድርገው ቤተሰብ የሚሆኑት። ስለዚህ እናንተም እውነተኛ የሆነን የህይወት ጉዞ ትርጉም ካለው ማንነት ጋር መላበስ ስትፈልጉ ይህን channel subscribe ታደርጋላችሁ ማለት ነው። ቪዲዮውን like ማድረግ እንዳትረሱ። ይህ የቴሌግራም ቻናላችን ነው። Join ማድረግም እንዳትረሱ የቴሌግራም ቻናላችን ላይ። መልካም ጊዜ።